ሰላም ጤና ይስጥልን ውድ ቤተሰቦች። በኦሮሚያ ክልል ሐረርጌ ውስጥ ጠቅላይ ሚኒስትር ዶክተር አብይን የሚደግፍ ሰልፍ ለማድረግ በወጡ ነዋሪዎችና እነዚህን ሰልፈኞች ተቃውሞ በወጡ ሌሎች ወገኖች መካከል የተካረረ ግጭት መፈጠሩ ተሰምቷል። እያስተዋልን እንዳለነው ከሰሞኑ ለጠቅላይ ሚኒስትሩ ድጋፍ በሚል የሚደረጉ ሰልፎች ተበራክተዋል። ታዲያ ከነዋሪዎቹ መካከል የመንግስት ባለስልጣናት ነዋሪዎችን ሰልፍ እንዲወጡ እያስገደዱ ነው የሚሉ ድምጾች የተሰሙ ሲሆን፣ ጀዋር መሐመድም የአብይ መንግስት እንዴት እያደረገ አስገድዶ የድጋፍ ሰልፍ እንደሚያስወጣ መረጃው አለኝ ብሎ አንድ ምስል በፌስቡክ ገጹ አጋርቷል። ከአንድ የመንግስት ኮሚሽን የተለጠፈው ይህ ማሳሰቢያ ሰራተኞቹ ቅዳሜ ዕለት በሚደረገው የዶክተር አብይ የድጋፍ ሰልፍ ካልተገኙ በራሳቸው ይፍረዱ የሚል አይነት መልእክት የያዘ ሲሆን ብዙዎችን እያነጋገረ ይገኛል። የዚህን ጉዳይ ዝርዝር ቀጥሎ የምናጋራችሁ ሲሆን፣ ከዚህ ወጣ ስንል ደግሞ በአስገድዶ መድፈር ምክንያት የሁለት ልጆች እናት ለመሆን ስለበቃችው አንዲት እጅግ አሳዛኝ ኢትዮጵያዊት እንዲሁም ሚስታቸውን በመግደል ፍርድ ቤት ስለቆሙትና ዓለምን እያነጋገሩ ስላሉት ጠቅላይ ሚኒስትርም የያዝንላችሁ መረጃዎች አሉ። አብራችሁን ሆናችሁ ተከታተሏቸው። ሐረርጌ ላይ የዶክተር አብይና የጀዋር ደጋፊዎች ተጋጩ። ከሰሞኑ በተለያዩ የኦሮሚያ ከተሞች በርካታ ሕዝብ አደባባይ እየወጣ የጠቅላይ ሚኒስትር አብይን ስም ሲያንቆለጳጵስ ታይቷል። ታዲያ ከዶክተር አብይ የትውልድ ቀዬ ጅማ ጀምሮ ሻሸመኔ፣ በደሌ፣ ለገጣፎና ሌሎችም የዚህ የሰላማዊ ሰልፍ ዘመቻ ከደረሳቸው ከተሞች መካከል ናቸው። ሐረርጌ ላይ በአወዳይ ከተማ እንዲሁ ጠቅላይ ሚኒስትሩን የሚያወድስ ሰልፍ እናደርጋለን ብለው ከጎዳና የተገኙ ነዋሪዎች ያላሰቡት ገጥሟቸዋል ሲል ቢቢሲ አስነብቧል። ነዋሪዎቹ ነገሩኝ እንደሚለውም ከሰልፎቹ ጀርባ ከመንግስት በኩል አንዳች የማስገደድ ድርጊት ሳይፈጸም አልቀረም። እንደ ቢቢሲ ዘገባ ከሆነ ትላንት ጠዋት የጠቅላይ ሚኒስትር አብይ መንግስትና ፓርቲን ለመደገፍ የከተማዋ ነዋሪዎች አደባባይ የወጡ ሲሆን፣ በተቃራኒው ደግሞ የጠቅላይ ሚኒስትሩን መንግስት በመቃወም መፈክር እያሰሙ የወጡ ሰዎች እንደነበሩ ነዋሪዎቹ ተናግረዋል። አንድ ስሙ እንዳይገለጽ የፈለገ የፖሊስ ባልደረባ ለቢቢሲ እንደተናገረው ጠቅላይ ሚኒስትር አብይን ለመደገፍ ሰዎች ሰልፍ ወጡ። ከዛ ለምን ድጋፍ ወጣችሁ የሚሉ ሌሎች ሰዎችም መውጣት ጀመሩ። ተከትሎም ጠቅላይ ሚኒስትሩን የሚያወግዝ መፈክር በማሰማት ድንጋይ መወርወር ጀመሩ በማለት የግጭቱን አጀማመር ያስረዳል። በድንጋይ ተመተውና በዱላ ተደብድበው ጉዳት የደረሰባቸው ብዙ ሰዎች መኖራቸውን የፖሊስ አባሉ ተናግረዋል። ይህ የፖሊስ ባልደረባ እንደሚለው ከሆነ በሁለቱ ወገኖች መካከል የተከሰተውን ግጭት ለመበተን ፖሊስ በርካታ ጥይት ወደ ሰማይ መተኮሱን ተናግረው በፖሊስ ኃይል በተተኮሰ ጥይት ጉዳት የደረሰበት ሰው ስለመኖሩ የማውቀው የለም ብለዋል። ሌላው የከተማዋ ነዋሪ ባለፉት ቀናት የአካባቢው የመንግስት ባለስልጣናት ለጠቅላይ ሚኒስትሩ ድጋፋችሁን ለመግለጽ ሰልፍ ውጡ እያሉ ነዋሪዎችን ሲያስጨንቁ ነበር ይላል። ይህ የአወዳይ ከተማ ነዋሪ እንደሚለው ከሆነ ትላንት ጠዋት ላይ ሰዎች ለድጋፍ ሲወጡ እነሱን የሚቃወሙ ሌሎች ሰዎችም አደባባይ መውጣት ጀመሩ። በዚህ መካከል ከየት መጡ ሳይባል በርካታ የጸጥታ ኃይል አባላት ከተማዋን ወረው ግርግር ተፈጠረ። ከዚያም ወደ ግጭት ተገባ በማለት ይናገራል። ይህ የከተማዋ ነዋሪ እንደሚለው ከሆነ ድጋፍ ለመስጠት አደባባይ ወጡ የተባሉት ሰዎች ወደውና ፈቅደው ሳይሆን በደረሰባቸው ጫና ነው ይላል። ቢቢሲ በሰልፉ ከተካፈሉ ሰዎች ነበረ ስለተባለው ጫና ለማረጋገጥ ጥረት ቢያደርግም አልተሳካለትም። በዚህም ለምን ያለ ፍላጎታችሁ ድጋፍ መስጠት አስፈለጋችሁ ከሚሉ ሰዎች ጋር መጋጨታቸውን ያስረዳል። ይህ ነዋሪ እንደሚለው ከሆነ የጸጥታ ኃይሎች በሰዎች ላይ ድብደባ ፈጽመዋል። ሌላው የአካባቢ ነዋሪ ግጭቱ የተከሰተው ጠቅላይ ሚኒስትሩን ለመደገፍ በወጡና እነሱን በተቃወሙ መካከል መሆኑን ያረጋግጣል። መንገድ ዝግ ነበር። አሁን ላይ መኪኖች በመከላከያ እየታጀቡ ነው እያለፉ ያሉት ሲል ያለውን ሁኔታ አስረድቷል። በትላንትናው ዕለት በከተማው ስለተከሰተው ነገር ከአካባቢው ባለስልጣናትና ከፖሊስ ቢቢሲ ለማጣራት በተደጋጋሚ ጥረት ባደርግም ለጊዜው አልተሳካልኝም ብሏል። በተከሰተው ግጭት ሳቢያ በሰውና በንብረት ላይ የደረሰ ጉዳት ስለመኖሩ ቢነገርም በትክክል ማረጋገጥ አልተቻለም። ከቢቢሲ ዘገባ ባሻገር ደግሞ አወዛጋቢው ፖለቲከኛ ጀዋር መሐመድ ለዶክተር አብይ ድጋፍ እየተባሉ የሚወጡት ሰልፎች እውነትም የነዋሪው ልባዊ ስሜት ውጤቶች ሳይሆኑ ከመንግስት በሚደረግ ግፊትና ማስፈራሪያ የሚደረጉ መሆናቸውን ያስረዳል ያለውን አንድ ፎቶ በፌስቡክ ገጹ አጋርቶ ነበር። ታዲያ ይህን ተከትሎ ሐሰተኛ መረጃዎችን በማጋለጥ የሚታወቀው አጋልጥ የተሰኘው page ጀዋር የለጠፈው ፎቶ በፎቶሾፕ የተሰራ እንደሆነ ያስታውቃል። የትና ማን የሚባል ኮሚሽን በፎቶው ላይ የሚታየውን ማሳሰቢያ እንደለጠፈም አይታወቅም በማለት ፎቶ ሐሰተኛ ነው ያለ ሲሆን፣ ጀዋር መሐመድም ቆየት ብሎ በራሱ ገጽ ላይ በእንግሊዘኛ ምላሽ ሰጥቶበታል።
በምላሹም የፎቶውን ትክክለኛነት ከተጠራጠራችሁ ይኸው ማሳሰቢያውን ፎቶ ያነሳው ሰው ይህን ምስክርነቱን ሰጥቷል በማለት የአንድ የሌላ ሰውን post ከ screen ላይ ቀንጭቦ ለጥፎ ሲያበቃ ማሳሰቢያ የተለጠፈው ከሐረሪ ክልል ስፖርት ኮሚሽነር ነው ያለ ሲሆን ከበቂ በላይ እውነታዎች ስላሉን fake ሀቆችን መፈብረክ አይጠበቅብንም ብሏል። ጀዋር በለጠፈው ፎቶ ላይ የሚታየው ማሳሰቢያ እንዲህ የሚል ነው። ለኮሚሽኑ ሰራተኞች በሙሉ፣ የኮሚሽኑ ሰራተኞች የሆናችሁ ቅዳሜ 14 06 12 ዓ.ም በ2 ሰዓት የብልጽግና ፓርቲን ለመደገፍ ሁሉም ሰራተኞች ኮሚሽኑ ቅጥር ግቢ እንድትገኙ እያሳሰብን በቦታው በማይገኝ ሰራተኛ ኮሚሽኑ አስተዳደራዊ እርምጃ የሚወስድ መሆኑን ይገልጻል። ወደ ቀጣዩ መረጃችን ስንሻገር ደግሞ ዓለምን እያነጋገሩ ያሉትን ጠቅላይ ሚኒስትር እናገኛለን። ጠቅላይ ሚኒስትሩ ሚስታቸውን በመግደል ፍርድ ቤት ቆሙ። የ80 ዓመት ዕድሜ ባለጸጋ የሆኑት የሌሴቶ ጠቅላይ ሚኒስትር ቶማስ ታባኔ የቀድሞ ሚስታቸውን በመግደል ወንጀል መከሰሳቸውን ፖሊስ አስታውቋል። ጠቅላይ ሚኒስትር ቶማስ ታባኔ በመጪው ሐምሌ ወር ላይ በዕድሜ መግፋት የተነሳ ከስልጣናቸው እንደሚለቁ ጠቁመዋል። ቢሆንም ግን ስለ ግድያው ክስ ያሉት ነገር የለም። የጠቅላይ ሚኒስትሩ የአሁኗ ባለቤት ሜሲያህ ታባኔ ቀደም ሲል ከግድያው ጋር በተያያዘ ክስ ተመስርቶባታል። በጠቅላይ ሚኒስትሩ ላይ የቀረበው ክስ በደቡብ አፍሪካ ተከባ የምትገኘውን የተራራማዋን የሌሴቶን ሕዝብ ያስደነገጠ ሲሆን ክሱ በደቡብ አፍሪካ በስልጣን ላይ ያሉ በግድያ ወንጀል የተከሰሱ የመጀመሪያው መሪ ሆነዋል። ከ3 ዓመት በፊት ጠቅላይ ሚኒስትሩ ስልጣን ከመረከባቸው ከ2 ቀናት በፊት ነበር ግድያው የተፈጸመው ተብሏል። በወቅቱ ጠቅላይ ሚኒስትር ቶማስ ታባኔ ግድያውን ጭካኔ ሲሉ ገልጸውት የነበረ ሲሆን አሁን ግን በግድያ ውስጥ እጃቸው አለበት በማለት ፖሊስ ከሷቸዋል። በጠቅላይ ሚኒስትሩ ላይ በዛሬው ዕለት ክስ እንደሚመሰረትባቸውም ተገልጿል። ሟቿ የቀድሞ ጠቅላይ ሚኒስትር ባለቤት ሊፖሌሎ ታባኔ በዋና ከተማዋ ማሴሮ ዳርቻ ላይ ወደሚገኝ ቤታቸው ሲያቀኑ ነበር በቅርብ ርቀት በጥይት ተመተው ተገድለው የተገኙት። በግድያ ወቅትም ግለሰቧ ከቀድሞ ባለቤታቸው ጋር ከበድ ባለ የፍቺ ውዝግብ ውስጥ እንደነበሩም ተገልጿል። በጊዜው ጠቅላይ ሚኒስትሩም ከ42 ዓመቷ ሜሲያህ ጋር እንደ ሚስት አብረው እየኖሩ ነበር። ለሀገሪቱ ጠቅላይ ሚኒስትርነት የተመረጡት ታባኔ ሚስት ነኝ በማለት ለፍርድ ቤት ባቀረቡት አቤቱታ ሟች የሀገሪቱ ቀዳማዊት እመቤት መሆናቸው ተወስኖላቸው ነበር። ነገር ግን ከጠቅላይ ሚኒስትሩ ሲመተ በዓል 2 ቀናት ቀደም ብሎ ባልታወቀ ሁኔታ ተገድለው ተገኝተዋል። ይህንንም ተከትሎ ሁለተኛዋ ሴት በስነ ስርዓቱ ላይ እንደ ሚስት ተገኝታ ነበር። ከ2 ወራት በኋላ ደግሞ ጠቅላይ ሚኒስትሩና ሜሲያህ ዋና ከተማዋ ውስጥ በሚገኝ ስታዲየም ተዘጋጅቶ በርካታ ሕዝብ በታደመበት ድግስ በካቶሊክ ቤተክርስቲያን ስርዓት ጋብቻቸውን ፈጽመዋል። ሜሲያህ በጠቅላይ ሚኒስትሩ የቀድሞ ሚስት ግድያ ክስ ቀርቦባት በዋስ ተለቃለች። እስካሁንም የቀረበባትን የወንጀል ክስ መፈጸም አለመፈጸሟን በሚመለከት ቃሏን አልሰጠችም። የሁለት ልጆች እናት የሆነችው ኢትዮጵያዊት ታሪኳን አካፈለች። መቅደስ ደመቀ ትባላለች። የ41 ዓመቷ መቅደስ በአዲስ አበባ ፈረንሳይ ለጋሲዮን አካባቢ ነዋሪ ስትሆን በማታውቃቸው ሰዎች ሁለት ጊዜ የአስገድዶ መድፈር ወንጀል ተፈጽሞባት ከማታውቃቸው ሰዎች የወለደቻቸው ሁለት ልጆች አሏት። ከመደፈሬ በፊት ተምሬ ራሴን በምፈልገው የህይወት መንገድ የመምራት ጠንካራ እቅድ ነበረኝ የምትለው መቅደስ አሁን ላይ ፈጽሞ ባላሰበችው መንገድ ህይወቷን በአስቸጋሪ መንገድ እየመራች ትገኛለች። ለአብነት ይህን ታሪክ አጋራናችሁ እንጂ ያልተነገሩ እጅግ ሰቅጣጭ ያስገድዶ መድፈር የተፈጸመባቸው ዜጎች ወደ አደባባይ ወጥተው ከመናገር ተቆጥበው የሚኖሩ እልፍ ናቸው። የሰማችኋት ባለታሪካችንን እንደ ድንገት አግኝተናት ታሪኳን አካፈለችን እንጂ በየቤቱ የተደበቁ፣ ጥቃታቸው ያልተሰማላቸው፣ እንዲህም አለ እንዴ የሚያስብሉ ጾታዊ ጥቃት የደረሰባቸው በርካታ ባለታሪክ ሴቶችን ቤት ይቁጠራቸው በማለት ኢትዮ ኤፍኤም ዘግቧል። ከህግ አንጻር ለጾታ ጥቃት የሚሰጡት ፍቺዎች ቢለያዩም በአጠቃላይ ያለ ፍላጎት የሚፈጸምን ወሲባዊ ድርጊት ያመላክታል። አንዳንድ ጊዜ ድርጊቱ የሚፈጸመው ኃይል በመጠቀም ነው። በልጆች ላይ የሚፈጸመው ወሲባዊ ጥቃት፣ በስጋ ዘመዶች መካከል የሚደረግ የግብረ ስጋ ግንኙነት፣ አስገድዶ መድፈር እንዲሁም ኃላፊነት የተጣለባቸው ሰዎች፣ የተለያዩ ባለሙያዎች ወይም የሃይማኖት መሪዎች አምነው የቀረቧቸውን ሰዎች የጾታ መጠቀሚያ ማድረጋቸው በዚህ ድርጊት ውስጥ ሊካተት ይችላል። ጾታዊ ጥቃት ሲነሳ ሴቶች በተለይ ደግሞ ወጣት ልጃገረዶች ይበልጥ ተጋላጭ መሆናቸው አብሮ ይነሳል። ጥቃቱ መንገድ ላይ ከሚደርስባቸው ለከፋ አንስቶ እስከ መደብደብና ልክ እንደ ባለ ታሪካችን እስከ መደፈር ሊደርስ ይችላል። ብዙ ጊዜ በንግግርም ይሁን በድርጊት የዚህ ጥቃት ሰለባ የሆኑት ሰዎች ጉዳዩን ለሌላ ሰው እንዳይናገሩ ማስፈራሪያ ይደርስባቸዋል። ወይም ደግሞ ድርጊቱን አልፈጸምኩም የሚል የክህደት ቃል ስለሚከተላቸው ወደ ሕግ አካል የመሄድ ፍላጎት አያሳዩም። ይህች ባለታሪክም የዚሁ አስተሳሰብ እንዲሁም ተጽዕኖ ሰለባ ነች። ለመሆኑ የሴቶች ጥቃትን በሚመለከት ዝርዝር ጉዳዮችን አይዘረዝርም በሚል የሚታማው ሕጋችን ምን ይላል? በፌዴራል ጠቅላይ አቃቤ ሕግ ሴቶችና ሕጻናት ዳይሬክቶሬት አቃቤ ሕግ እመቤት ጌታቸው ይህ ማዕቀፎቻችን ክፍተት ቢኖርባቸውም ጥፋተኛ ግን ሳይቀጣ አይታለፍም፣ ይህ እንደ ጉዳዩ ክብደትና ቅለት ይወሰናል ይላሉ። ጥቃት የሚደርስባቸው ሴቶች ወደ ሕግ አካል ለመሄድ የሚሰጠው ፍትህ ማነስ ላይ ቅሬታ ያሳያሉ። የተለያዩ መጉላላቶችም እንደሚደርሱባቸው ባለሙያዋ ይናገራሉ። የተወደዳችሁ የፈታ ዴሊ ቤተሰቦች፣ በዚህችኛው የመረጃ ማዕድ የያዝናቸው መረጃዎች እነዚህ ነበሩ። ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ቆዩን።